ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ሳምንታዊ እንደራሴ ፕሮግራማችን ነው። ተመልካቾቻችን እንግዲህ ባለፉት ጊዜያት እንደራሴ ፕሮግራማችን ተቋርጦ እንደነበረ ይታወቃል። ለዚህም ይቅርታ እየጠየቅን አሁን ግን በዚህ ሰዓት በየሳምንቱ በመደበኛው ቀንና ሰዓት እንደራሴ ፕሮግራማችን ወደ እናንተ መድረስ የሚቀጥል ነው የሚሆነው። ለዛሬው እንደራሴ ፕሮግራማችንም ከስቱዲዮ ወጣ ብለን የሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ተገኝተናል። ዛሬ እዚህ የተገኘንበት ምክንያትም የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታይ ምናለ ጋር ቆይታ ልናደርግ ነው። ክብርት ምክትል አፈ ጉባኤ ወይዘሮ ሽታይ ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም አመሰግናለሁ።
ጥሩ፣ እንግዲህ ባለፉት ጊዜያት በኮቪድ ወረርሽኝ ሀገራችን ከገባ በኋላ እኛም ፕሮግራማችንን አቋርጠን ነበረ። ምክር ቤቱም መደበኛ የሚባሉ ጉባኤዎችን አቋርጦ ነው የነበረው እና እስቲ በአጠቃላይ ምን ነበር ያሳደረው ተጽዕኖ የምክር ቤቱ ስራ ላይ? ከዚህ እንጀምር።
እሺ፣ አመሰግናለሁ። ትክክል ነው። እንግዲህ በሀገራችን ብሎም በዓለም ያው ኮቪድ-19 ከፍተኛ ተጽዕኖ ያሳደረበት ዓመት ሆኖ ነው ያለፈው። በምክር ቤቱ በተለየ ሁኔታ ወደ ምክር ቤቱ ስራ ስንመጣ ምክር ቤቱ እንግዲህ ስራዎችን በሙሉ የሚያከናውነው ያው ከህዝብ ጋር ነው። ምክር ቤቱም ራሱ በቋሚ ኮሚቴዎቹ ስብሰባዎችን በማድረግ እና የጋራ ስብሰባም ጭምር የምክር ቤት መደበኛ ስብሰባ በማድረግ ነው። ይሄ በሽታ ደግሞ ስብሰባን አንድ ላይ መገናኘትን የሚከለክል ስለሆነ በቀጥታ ስራችን ላይ ተጽዕኖ አሳድሯል። እሱም ሆኖ ግን ያው እንደ ሀገር መቀጠል መሰራት ያለባቸው በጣም ወሳኝ የሆኑና አስፈላጊ የሆኑ ጉዳዮችን ብቻ በመለየት እና ትልቅ አዳራሽ፣ ሰፊ አዳራሽ፣ ያው ተራርቆ ለመቀመጥ የሚያስችል አዳራሽ በማመቻቸት በጠቅላይ ሚኒስትር ጽሕፈት ቤት የተወሰኑ ስብሰባዎችን አድርገናል። በጣም ወሳኝ የሆኑ ለምሳሌ እንደ አስቸኳይ ጊዜ አዋጅ ያስፈልግ ነበር። እሱን አንዳንድ የብድር ስምምነቶች፣ ፕሮጀክቶችን የሚያስቆሙ የብድር ስምምነቶች ስለነበሩብን እነሱን ለማድረግ ያው አስገዳጅ የሆኑ ስብሰባዎችን ብቻ ለማድረግ ነው የሞከርነው። ግን ተጽዕኖ ቀላል አልነበረም።
ጥሩ። አምስተኛው የሕዝብ ተወካዮች ምክር ቤት እንግዲህ መስከረም 25 ጀምሮ ስድስተኛ ዓመት የስራ ዘመኑን ጀምሯል። ስድስተኛ ዓመት የስራ ዘመን ዘንድሮ የመጀመሪያ ይመስለኛል። አምስተኛ ዓመት ላይ ነበር የሚያበቃው እስካሁንና ዘንድሮ የመጨረሻው የስራ ዘመንም እንደመሆኑ ዋና ዋና የሚባሉት የትኩረት አቅጣጫዎች ምን ምን ናቸው? ዋና ዋናዎቹ ናቸው።
ትክክል ነው። እንግዲህ በምክር ቤቱ ታሪክ ስድስተኛ ዓመት ያው የኮቪድ-19 ወረርሽኝ የፈጠረውና በረጅም ሂደት ወደ ስድስተኛ ዓመት መሸጋገር እንዳለበት የታመነበት ሆኖ በሕገ መንግስት ትርጉም ስድስተኛ ዓመት ተጨምሯል ማለት ነው። ስለዚህ በዚህ ውስጥ ሆነን ይህ ዓመት እንግዲህ በጣም ብዙ ተግባራት ሀገር አቀፍ ሁኔታዎች የሚከናወኑበት ዓመት ነው። እንደሚታወቀው እንግዲህ የምክር ቤቱ ስራ እናንተም እንደምታውቁት አራት መሰረታዊ ተግባራት ናቸው ያሉት። አንዱ ህግ ማውጣት ነው። ህግ አውጪ ምክር ቤት ነው የሚባለው ስማችንም። ስለዚህ ህግ ማውጣት ነው። ሁለተኛው ክትትልና ቁጥጥር ማድረግ ነው። ክትትልና ቁጥጥር ምክር ቤቱ በጀት ያጸድቃል። ከበጀቱ ጀምሮ በጀቱ ስራ ላይ በተገቢው መዋሉንና እነዚህ በተለይ ትልልቅ ፕሮጀክቶች በታለመላቸው ጊዜና ለታለመላቸው ዓላማ በተገቢው የሚደርሱ መሆናቸውን እያረጋገጡ መሄድ የክትትልና የቁጥጥር ስራ ነው በመሰረታዊነት። ከዛ ቀጥሎ ደግሞ የህዝብ ውክልና ስራ አለን። በአመት ሁለቴ ያው መራጩ ህዝብ እናወያያለን። የህዝብ እንደራሴ እንደመሆናችን መጠን ማለት ነው። ስለዚህ አራተኛው ደግሞ የፓርላሜንታዊ ዲፕሎማሲ። እነዚህ አራት ናቸው መሰረታዊ ስራዎቻችን። እነዚህ ስራዎችን በተለያየ መንገድ እንፈጽማለን ማለት ነው። ስለዚህ ከህገ መንግስቱ ጀምሮ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብም እንደተቀመጠው እነዚህ አራት መሰረታዊ ተግባራት ናቸው በምክር ቤቱ የሚኖሩት ማለት ነው። በዚህ ዓመት በጣም ትኩረት ሰጥተን ልንሰራ ያቀድናቸው አንዱ በህግ አወጣጥ በጣም ትልልቅ ህጎች፣ ለረጅም ዘመን ሳይሻሻሉ የቆዩ ህጎች ወደ ምክር ቤቱ መጥተዋል። አንዱ የወንጀል ሕግ ስነ ስርዓትና የማስረጃ ሕግ የሚባለው ሕግ ነው። ይሄ ሕግ በ1954 የወጣ እንግዲህ ግማሽ ምዕተ ዓመት የቆየ ሕግ ነው እና እንደሚታወቀው የወንጀል ሕጉ በ1997 ነው የተሻሻለው። በ1949 ይመስለኛል የነበረው፣ ረጅም ዘመን ቆይቶ እሱ በ1997 ነው የተሻሻለው። የወንጀል ስነ ስርዓትና የማስረጃ ሕጉ ግን በነበረው ነው የቀጠለው ማለት ነው እና ብዙ የወንጀል ሕጎች መጥተው የአፈጻጸም ስነ ስርዓት የማስረጃ ሕግ ባለመሻሻሉ ብዙ ችግር የነበረበት በመሆኑ፣ የሕዝብም ጥያቄ ነው፣ ረጅም ጊዜ ተወስዶ መሰራትም የነበረበት በመሆኑ ይሄ ሕግ ወደ ምክር ቤቱ መጥቷል። ብዙ የሕዝብ ውይይት፣ ብዙ ባለቤትና ባለጉዳይ የሆነውን የህብረተሰብ ክፍል ማሳተፍ፣ ባለቤት የሆኑና አዋጁ እነሱ ላይ የሚፈጸምባቸው ማለት ነው የህብረተሰብ ክፍሎች በሙሉ፣ ምክር ቤቱም በደንብ በተደራጀ መንገድ ጊዜ ወስዶ የሚወያይበትና ትልቅ ህግ ነው። ስለዚህ አንዱ ትኩረታችን ይሄን ህግ ሌላ ረጅም ጊዜ የሚሰራ ህግ ሆኖ እንዲወጣ መስራት ነው ማለት ነው። በህግ አወጣጥ ዙሪያ የምንሰራቸው ማለት ነው።
ምናልባት ግን ህግ አወጣጥ ላይ ቀደም ሲል በነበረው አካሄድ አንድ አዋጅ ሳይጸድቅ በፊት አሁን እንዳነሱልን ጉዳዩ የሚመለከታቸው ወይም ሌላም የህብረተሰቡ ክፍል ሀሳብ እንዲሰጥበት፣ እንዲወያይበት የህዝብ አስተያየት መስጫ ጊዜ አላችሁና እሱ ነገር ምን ያክል ተደራሽ ነው? ዘንድሮስ ምን ታስበዋል? ለምሳሌ በቴሌቪዥን ወይ በሚዲያ ነው የምትጠሩት፣ ተደራሽ ነው ወይ? ታች ያለው ማህበረሰብስ ያገኘዋል?
በህግ አወጣጥ እንደተባለው ምን ያህል በሙሉ የሚፈለገውን የህብረተሰብ ክፍል ያሳትፋል ወይ? ከፍተኛ ችግር ያለበት አካባቢ ይሄ ነው። እንግዲህ የፌዴራል ህግ ነው። የፌዴራል ህግ ሲወጣ በሙሉ ክልሎችንም ጭምር የሚጨምርና ተፈጻሚነቱ ታች ድረስ የሚሄድ ነው። ግን ታችኛው የህብረተሰብ ክፍል በዚህ መንገድ ይደርሰዋል ወይ፣ ያውቃል ወይ? ሲወጣ ብቻ አይደለም፣ ከወጣም በኋላ ጭምር even አዋጁን ስንት የህብረተሰብ ክፍል በስንት ደረጃ የህብረተሰቡ ክፍል ይረዳዋል የሚለው ከባድ ችግር ያለበት ነው። አሁን እንዳነሳሽው የምንጠቀምባቸው የተለያዩ መንገዶች ናቸው። በሚዲያ፣ በኢትዮጵያ ቴሌቪዥን፣ በሬዲዮ፣ የሚያስፈልጋቸውን ደግሞ ጉዳዩ ይመለከታቸዋል የሚባሉ ተቋማትንና አካባቢዎችን ደግሞ በደብዳቤም ጭምር በመጻፍ፣ እንደገና በ website ኣችን እንጭናለን። ይሄን website ስ የሚያገኘው የሚጠቀመው ምን ያህል ነው? እነዚህ ሁሉ ችግር ያለባቸው ናቸው እና በህዝብ ተሳትፎ በኩል አሁንም ቢሆን ገና ያልተሻገርነው ችግር ነው። አሁን ቅድም የማነሳው ይሄ የወንጀለኛ ስነ ስርዓትና የማስረጃ ህግ እና ሌላም የንግድ ህግ ደግሞ አለን። እሱም ግማሽ ምዕተ ዓመት የቆየ ህግ ነው። እሱም የንግድ ህግ። እነዚህን ምን ለማድረግ እያሰብን ነው? አሁን ከክልል ምክር ቤቶችም ጋር ግንኙነት ፈጥረን በክልልም በኩል የምንደርስበትን እና ህዝቡ በተሻለ ደረጃ የሚሳተፍበትን እድል ለመፍጠር፣ ምክር ቤቶች ደግሞ የጋራ መድረክ አለን። በአመት ሁለት የምናካሂደው የፌዴራሉና የክልል ምክር ቤቶች አንድ ላይ የምናካሂዳቸው መድረኮች አሉን። እነዚህንም መድረኮች ጭምር ተጠቅመን የክልል ምክር ቤቱን እውቅና እንዲኖረው እና በደንብ ግንዛቤ እንዲይዝ በማድረግ እነሱ ደግሞ ከማህበረሰቡ ጋር የሚሰሩበትን እድልም የመፍጠር እነዚህን ነገሮች አሁን ተጨማሪ አሰራሮችን፣ በተለይ እነዚህ ትልልቅ ህጎችን ረጅም ዓመት የሚቆዩ እያንዳንዱን የህብረተሰብ ክፍል በኑሮ በህይወቱ የሚነኩ ጉዳዮች ስለሆኑ በዛ መንገድ የምንደርስበት እድል እንፍጠር የሚል እና ሚዲያ እናንተንም ጭምር ሰፋ ያለ ጊዜ ወስዳችሁ እነዚህን በመዘገብና ውይይቶቹን ለህዝብ በማድረስ ከእናንተም ጋር ሰፊ ስራ ይኖረናል የሚል እምነት ነው ያለ።
ጥሩ። ሌላው ከተፈጻሚነት አንጻር ነው። እንግዲህ ዋናው የምክር ቤቱ ስራ ከስሙም የህግ አውጪው አካል ተብሎ ነው የሚታወቀውና የወጡት ህጎች ግን ተፈጻሚ እንዲሆኑ በትክክል መሬት ላይ ወርደው እየተፈጸሙ ነው ወይ የሚለው ላይ ቁጥጥሩ ምንድን ነው የሚመስለው? በዚህ ዓመትስ ምን አሰባችሁ ከዚህ አንጻር?
እንግዲህ የምክር ቤቱ አቅም በጣም ውስን ነው። ሁሌም እንደምንገመግመው ምክር ቤቱ አደረጃጀቱ፣ አሰራሩ፣ ያለበት ሁኔታ አጠቃላይ እነዚህን ትልልቅ ስራዎች ለመስራት በሚችል አግባብ ነው ወይ የተደራጀው? ትኩረቱስ በሱ ልክ ይሆናል ወይ? ትኩረቱ እንግዲህ ሶስት የመንግስት አካላት ናቸው የተደራጁት። Check and balance እንዲኖር፣ ክትትል እንዲኖር፣ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ የሚባሉ ሶስት የመንግስት አካላት ናቸው ያሉት። ወደኛ ስራ ስንመጣ ህግ ይወጣል። ህጉ ሲወጣ ቅድም መነሳት የሚኖርበት ብዬ የማስበው እነዚህ ህጎች ሲወጡ ከህገ መንግስቱ ጋር ስምምነት አላቸው ወይ? እንግዲህ ማንኛውም ህግ ከህገ መንግስቱ ጋር ካልተጣጣመ ተፈጻሚነት የለውም ይላል ህገ መንግስቱ። ህገ መንግስቱን ይዞ ነው፣ ሁሉም በህገ መንግስቱ ስር ናቸው ሌሎቹ ህጎች። እና እነዚህ ህጎች ሲወጡ እስከምን ድረስ ነው ምክር ቤቱ መመርመር፣ በባለሙያ ተደግፎ መስራት ያለበት? ከህገ መንግስቱ ጋር ግጭት የለውም ወይ? ከሚወጣው የ10 ዓመት፣ አሁን የ10 ዓመት ፕላን እየወጣ ነው። ከዚህ በፊት የሚወጡት የ5 ዓመት strategic እቅዶች ነበሩ። ከዚህ strategic እቅድ ጋራ ስምምነት አለው ወይ? ግጭት የለውም ወይ? እነዚህ ከዚህ በፊት የወጡ እንግዲህ ከ1000 በላይ ህጎች አሉን። የብድር ስምምነቶችን እንኳን ብንተዋቸው ሌሎቹ በጣም ትልልቅ ህጎች አሉን። ከነዚህ ህጎች ጋራ ግጭት የላቸውም ወይ? አንዱ ህግ ሌላውን ማፍረስ የለበትም፣ መመጋገብ አለበት። ይሄ ሁሉ ነው መመርመር ያለበት ህግ ሲወጣ ማለት ነው። እንደገና ይሄ ከወጣ በኋላ ደግሞ ደንብና መመሪያዎች መውጣት አለባቸው። ህግ ዝርዝር ጉዳይ ይዞ አይወጣም። እንደሚታወቀው ደንብና መመሪያ ይወጣል። እንግዲህ ህግ ማውጣት ለምክር ቤቱ የተሰጠ ስልጣን እንደመሆኑ መጠን ደንብና መመሪያ በየቀኑ ይሄን እየሰራን መቆየት ስለማንችል፣ ሌሎቹን ስራዎችንም ስለሚጫንብን በውክልና ለሚኒስትሮች ምክር ቤት ሰጥተናል። ደንብና መመሪያ የሚኒስትሮች ምክር ቤት እንዲያወጣ ምክር ቤቱ ውክልና ሰጥቶታል ማለት ነው። ስለዚህ በምክር ቤቱ ውክልና ተሰጥቶት እነዚህ ደንብና መመሪያዎቹን ሲያወጣ ከወጣው በምክር ቤቱ ከጸደቀው አዋጅ ጋራ ስምምነት አላቸው ወይ? ተቃራኒ ሀሳብ ይዘዋል ወይ? እንግዲህ ህግ ሲወጣ ያው ህዝብን ተጠቃሚ ለማድረግ፣ ስርዓትን ለመገንባት ነው የሚወጣውና ህዝብን ለመጥቀም እንጂ ህዝብን ለመቅጣት፣ ህዝብን ለመጉዳት መሆን የለበትም። ለማስተማር ነው መሆን ያለበት። ስለዚህ ደንብና መመሪያዎች የአዋጁን ሀሳብ፣ የአዋጁን ይዘት ጠብቀው ነው ወይ የወጡ የሚል እሱንም ጭምር ነው መከታተልና መቆጣጠር የምክር ቤቱ የተሰጠው ኃላፊነት ማለት ነው። ስለዚህ በምክር ቤቱ የአሰራር እና የአባላት ስነ ምግባር ደንብ አንድ አዋጅ ከወጣ በኋላ ደንብና መመሪያ በ3 ወር ውስጥ መውጣት አለበት የሚል ህግ አለን። ይሄ ተግባራዊ የሆነ ነው ወይ? ብዙ ገና ያልሰራ ነው ስራ ነው። ሁሌ በየእቅድ ግምገማችን በድክመት የምናየው፣ ማንደርሰው ማንችለው እና ብዙ ምክር ቤቱን በተጠናከረ መንገድ በባለሙያ መደገፍ፣ በቂ ሰራተኞች እንዲኖሩት ማድረግ፣ በተለይ ደግሞ በቂ ባለሙያዎች፣ እንግዲህ የሌሎችን ሀገር ልምድ አልፎ አልፎ እንደምናየው ምርጥ የሚባሉ ባለሙያዎች፣ ምርጥ የሚባሉ ከዩኒቨርሲቲ የሚመረቁ ባለሙያዎች ፓርላማ ነው የሚመደቡት። መጀመሪያ እዛ ነው የሚሰሩት። እና ለምንድን ነው እሱ የሚሆነው? ምክር ቤቱ ካልጠነከረ አስፈጻሚውን መከታተል አይችልም፣ አስፈጻሚውን መቆጣጠር አይችልም። እና በዚህ መካከል ምንድን ነው balance ሲጠፋ አስፈጻሚው ክትትል፣ ቁጥጥር በተገቢው አይደረግበትም። ስለዚህ አላስፈላጊ ነገሮች ውስጥ የመግባትና በጀት በተገቢው ስራ ላይ ያለመዋል ጫናዎች ሁሉ ይመጣሉ። ይሄ ደግሞ ተመልሶ ሀገር ላይ ብዙ crisis እና ችግር የሚፈጥር ነገር ስለሆነ በጣም ብዙ ነው የምክር ቤቱ እንትን ኃላፊነትና ስራ ማለት ነው። ግን በዛ ልክ አይደለም። የእውነት እኔም እዚህ ብዙ ከመቆየት አንጻር ሳየው የምክር ቤት አባላት የምንችለውን ነገር ለማድረግ ጥረት ይደረጋል። ግን ባለሙያዎች አይደለንም። ፖለቲከኛ ነው የፓርላማ አባላት፣ ፖለቲከኞች ነን። ስለዚህ በጣም ብዙ አይነት ባለሙያዎች ያስፈልጋሉ።
ስለዚህ መፍትሄው ላይ ምንድን ነው የታሰበው? አሁን ከ1000 በላይ አዋጆች ወጥተው አሁንም ቀጣይ ትላልቅ አዋጆችን በዚህም ዓመት የተያዙ አሉና አዋጆቹ ጸድቀው ግን ደንብና መመሪያ የማይወጣላቸው፣ በተፈለገው ልክ ተፈጻሚ የማይሆኑ ከሆነ የታሰበውን ፋይዳ ስለማያመጡ ምንድን ነው የታሰበው?
አዎ፣ አሁን እንግዲህ እንደ ሀገር ከተደረገው ሪፎርም ጋር እኛም የራሳችን የሪፎርም ስራ ጀምረናል እና በጣም ትልልቅ የሪፎርም ስራዎች ጀምረናል። በህግ አወጣጥ፣ በክትትልና ቁጥጥር፣ የህዝብ ውክልና ስራ፣ እነዚህ በተለይ ሶስቱ በጣም ጠቃሚና አስፈላጊ ስራዎች ስለሆኑ በእነሱ ዙሪያ ከአዲስ አበባ ዩኒቨርሲቲ ጋር ባለሙያዎችን በፕሮጀክት ጽህፈት ቤት የፕሮጀክት ጽህፈት ቤትም ከፍተናል። በፕሮጀክት ጽህፈት ቤቱ አስተባባሪነት በጣም በባለሙያዎች፣ ገለልተኛ በሆኑ ባለሙያዎች ጥናት እያስጠናን ነው። አንዳንዶቹ ጥናቶች የመጀመሪያው ድራፍት ደርሶ ውይይቶችን እያደረግን ነው። በዚህ ዓመት አሁን ቢያንስ እስከ ግማሹ ድረስ ባለው ጨርሰን exercise እያደረግናቸው እየተለማመድናቸው ቀሪውን ጊዜ ቆይተን ለሚቀጥለው ዓመት ዝግጅት በቂ ዝግጅት ይደረጋል የሚል እምነት ይዘን ነው እየሰራ ነው ያለው። አሁን በክትትልና ቁጥጥር ምክር ቤቱ ይከታተላል፣ ይቆጣጠራል፣ አስፈላጊውን ድጋፍ ያደርጋል። ድክመቶቹ ከተደጋገሙና የማይታረሙ ከሆነ እርምጃ ይወስዳል ይላል። እንዴት ነው እርምጃ የሚወሰደው? መቼ ነው? በየትኛው አግባብ ነው? ምን ምን ሂደቶችን ሄደን ነው? ዝርዝር አፈጻጸማቸው በጣም serious የሆነ ችግር ያለባቸው ናቸው እና ተጠያቂነትን የማረጋገጥ ማለት ነው። አሁን በዚህ መንገድ የተለያዩ አገራት ልምዶች፣ እንዲህ የፌዴራል ስርዓት የሚከተሉ አገራት ልምዶችንም ወስደው የመጀመሪያውን ድራፍት ሪፖርት አዳምጠናል። በክትትልና ቁጥጥርም አሁን ሁለተኛ ዙር እየተሰራ ያለበት ሁኔታ አለ ማለት ነው። ስለዚህ ይሄንንም አንድ ጥናት እናጸድቃለን። ሌላ ሶስተኛው ጥናት እየተደረገበት ያለው ከሪፎርም ጋራ መፍትሄ ይሆናል ብለን የምንሰራቸው ማለት ነው የህዝብ ውክልና ስራ። የህዝብ ውክልና ስራ እንዳልኩት ሁለቴ በዓመት የምክር ቤት አባላት ወደ መረጣቸው ህዝብ ይሄዳሉ። ከሄዱ በኋላ ጥያቄዎችን ሰብስበው መረጃዎችን ይዘን እንመጣለን። ወደ አስፈጻሚው ይሄዳል። የሚሄድበት መንገድ፣ ምላሽ የሚያገኝበት መንገድ፣ ለህዝቡ የምንደርስበት ተመልሰን መልስ በመስጠት ህዝቡ እንዲያውቅ የምናደርግበት መንገድ ሁሉ ግልጽ አይደለም አሰራራቸው። እነዚህን ብትን አድርጎ በደንብ ማን ኃላፊነት ወስዶ ይስራቸው በምክር ቤቱ ውስጥ ማለት ነው። ራሱን የቻለ ኮሚቴ መቋቋም ይኖርበት ይሆን? ሌላ በየኮሚቴዎቹ መሰራት ይኖርበታል። ሌላ ጽህፈት ቤት አቋቁመን መስራት ይኖርብናል። አስፈጻሚው የማይመልሳቸው ከሆነ ቀጥሎ ምንድን ነው የምናደርገው? ምን ማስተካከያና እርምጃ ነው መወሰድ ያለበት? እንዴት መወሰድ አለበት? እነዚህ ሁሉ በዝርዝር መሰራት የሚገባቸውና አንዳንዶቹ የእውነት ለመስራት እንሞክርና መንገድ ላይ የሚያስቆሙሻሉ። ዝርዝር ነገር በደንብ በጥናት ላይ የተመሰረተ አሰራር ስላልነበራቸው ማለት ነው። ስለዚህ እነዚህ የሪፎርም ስራዎች ትልልቅ የሪፎርም ስራዎች ናቸው የጀመርናቸው። እንዳልኩት ይሄ የሚዲያውንም ጨምሮ ማለት ነው። እኛ በኢቲቪ አንድ ቻናል ለመውጣት እየሰራን ነው ያለነው። እሱም አንዱ የሪፎርም አካል ነው። ስለዚህ እነዚህ የሪፎርም ስራዎች ሲጠናቀቁ እንግዲህ ማለት አሁን በምንሄድበት ፍጥነት ከመጣ ጥርና ታህሳስና ጥር፣ ታህሳስ መጨረሻና ጥር አካባቢ እንጨርሳቸዋለን። ከዛ እንጀምራለን፣ exercise መለማመድ እንጀምርና ለሚመጣው ለአዲሱ ምክር ቤት ግን የተሻለ አሰራር ፈጥረን እንወጣለን
እንጂ ለዚህኛው ምክር ቤት ግን ያው የመጨረሻ ዓመት
የምንጠቀምባቸው ነገሮች ይኖሩናል። አሁን የህዝብ ውክልና ስራ አሁን በክረምቱ የሰበሰብነው አለ። እሱን ልንጠቀምበት የምንችልበት እድል አለን፣ የተጀማመሩ አሰራሮች ስላሉን ማለት ነው። Serious ም ድክመት ምንድን ነው የከፋ ድክመትም የነበረበት አካባቢ ስለሆነ ማለት ነው።
ለቀጣዩ ምክር ቤትም ያው መሰረት መጣሉ አንድ ነገር ነው። ሌላው ክትትልና ቁጥጥርን በተመለከተ እንግዲህ የሁለቱ ምክር ቤቶች መክፈቻ ላይ ፕሬዚዳንቷም ባደረጉት ንግግር ትልልቅ የሚባሉ የልማት ፕሮጀክቶች የተጓተቱም ተጀምሮ ፍጻሜ ያላገኙ ላይ ትኩረት እንደሚደረግ አንስተው ነበር በዚህ ዓመት። እዚህ መካከል ደግሞ ያው የኢትዮጵያ ሕዝብ ህልውና የሆነው የታላቁ ህዳሴ ግድብ ዋነኛው ነውና የታላቁ ህዳሴ ግድብን ጨምሮ ሌሎችም ፕሮጀክቶች ላይ ይህ ምክር ቤት በዚህ ዓመት ምንድን ነው የሚሰራው?
እኛ እቅዳችን ያተኮረው ትልልቅ ፕሮጀክቶች፣ ትልቁ የህዳሴ ግድብ መሰረታዊውና የሀገር ህልውና ነው። ፕሮጀክቱ ኢኮኖሚያዊ ብቻ አይደለም፣ ሀገራዊ አንድነትን፣ ህብረትን የምንገልጽበት እና በጨለማ ውስጥ የኖረው ሕዝባችንም ብርሃን የሚያገኝበት ትልቅ ግድብ ነው። እሱ በጣም መሰረታዊውና ትልቁ ነገር ነው። የደረሰበት ደረጃ ይታወቃል። ይሄ ዓመት ደግሞ በጣም ወሳኝ ስራ የሚሰራበት የህዳሴው ግድብ ያው ሁለተኛ ሙሌቱን ለማካሄድ መድረስ ያለበት ደረጃ አለ። ስለዚህ ይሄ ስራ በተገቢው እየተሰራ መሆኑን፣ ይሄን ካላደረግን ነው የሞት ሞት የሚሆነውና ይሄ ትልቁ የትኩረት አቅጣጫችን ነው የሚሆነው። በሚከታተለው ቋሚ ኮሚቴ ብቻ ሳይሆን አመራሩም ጭምር የምንከታተለው ስራ ነው የሚሆነው። ሌሎቹ የግድብ ፕሮጀክቶች አሉን። የመስኖ ግድብ ፕሮጀክቶች አሉን። እንደሚታወቀው ያው ሀገራችን ብዙ ለእርሻ የሚሆን መሬት አለን፣ ግን ሁሌ በእርዳታ በብድር የምንኖር ህዝቦች ነን። ይሄን ታሪክ መቀየር ያስፈልጋል። በአንድ ዓመት በ2 ዓመት ላይሆን ይችላል። ግን የግድብ ፕሮጀክቶቹ አንዳንዶቹ የተጓተቱ፣ አንዳንዶቹ ጨርሰው ወደ ስራም ለመግባት ክትትልና በጣም ከፍተኛ ቁጥጥር የሚፈልጉ ፕሮጀክቶች አሉን። ስለዚህ እነዚህ ፕሮጀክቶችም ሌላ በጣም ከፍተኛ የትኩረት አቅጣጫችን ነው የሚሆነው። ሌላ የስኳር ፕሮጀክቶች የተጓተቱ፣ አንዳንዶቹ በብድር ገንዘብ ጠፍቶላቸው እሱ የሚፈላለግላቸው ግን ረጅም ዓመት የፈጁ የስኳር ፕሮጀክቶች አሉን። ሌላው ይሄ ትኩረት የሚፈልግ ነው፣ በእቅዳችን የያዝነው ማለት ነው። ሌላ ደግሞ የመንገድ ፕሮጀክቶች አሉ፣ በጣም ትልልቅ ገንዘብ የተመደበላቸው። አንደኛ የጥራት ችግር አለ፣ በጣም ብዙ ጊዜ የከፋ የጥራት ችግር። ሁለተኛ በጊዜ ያለመጨረስም ችግሮች አሉብን። እነዚህ የመንገድ ፕሮጀክቶችም በጣም ከፍተኛ የሆነ ትኩረት የሚፈልጉ እና በእቅዳችን እዚህም እዛም ብለን ኃይላችን ሳናባክን በጣም ውስን የሆኑ እና አስፈላጊ የሆኑ ፕሮጀክቶችን ሀገር ላይ ለውጥ ሊያመጡና ሕዝባችንም የሚጠቅሙ ፕሮጀክቶችን ገጽታችንም ጭምር ለመገንባት የምንጠቀምባቸው ፕሮጀክቶች ላይ ነው ለማትኮር የወሰንነው። ይሄንን ደግሞ በሌላ በክትትልና ቁጥጥር ወደ ምክር ቤቱ በቀጥታ ተመርጠው ሪፖርት የሚያቀርቡ ተቋማት ይኖሩናል በየዓመቱ ማለት ነው። ስለዚህ በዚህ ዓመትም ሳናበዛ እነዚህን የሚከታተሉ ተቋማትን፣ አሁን በሀገራችን ብዙ መፈናቀል አለ፣ ብዙ የሰው ሕይወት መጥፋት፣ ሰዎች በሀገራቸው ተረጋግተው እንዳይኖሩ የሚያደርጉ ብዙ እንቅስቃሴዎች በሀገራችን አሉ። አንዱ የትኩረት አቅጣጫችንም እሱ ነው፣ ሰላምና ጸጥታ። እንግዲህ የመንግስት ከምንም በላይ የመጀመሪያው ስራው የሚሆነው ሰላምና ጸጥታን ማረጋገጥ ነው። ህዝብ በሀገሩ ሰርቶ ተንቀሳቅሶ የሚኖርበትን ሁኔታ መፍጠር ነው። ስለዚህ በዚህ ደግሞ በክትትልና ቁጥጥር ስራችን ይሄንን ስራ በባለቤትነት የሚሰሩ ተቋማት ያው ተጠሪ ናቸው ለምክር ቤቱ፣ የሰላም ሚኒስቴር፣ የመከላከያ፣ ደህንነት፣ እነዚህ ተቋማት ደግሞ seriously በትኩረት የምንከታተላቸውና ወደ ምክር ቤቱ መጥተው የሚሰሯቸውን እና የተገኙ ውጤቶችን ያጋጠሙ ችግሮችንም ጭምር እስከ መፍትሄዎቻቸው የምንሰማበት፣ እኛም እነሱን አቅጣጫ የምንሰጥበት ፕሮግራም ይኖረናል ማለት ነው።
ምናልባት ቀደም ሲል የተጠያቂነትን የማስፈን ጉዳይ አንስተው ነበርና ለምሳሌ በዚሁ ምክር ቤት በጀቱ ጸድቆለት ይጠናቀቃል ተብሎ በተባለው ጊዜ በተለያዩ ምክንያቶች ያልተጠናቀቁ ፕሮጀክቶችን ስገመግሙ የእርምጃ የመውሰድ ተጠያቂነትን የማስፈን ስራ ላይ ምንድን ነው የምንጠብቀው በዚህ ዓመት?
እንግዲህ ሁሌ ነው መቼም የምንፎክረው። እንዳልኩሽ እርምጃ ለመውሰድ ህጉ አይከለክልም። ምንድን ነው የሚለው? ይከታተላል፣ ይቆጣጠራል። ከዛ በኋላ በጠቅላይ ሚኒስትሩ እንግዲህ የጠቅላይ ሚኒስትሩ ተጠሪነት፣ የሚኒስትሮች ተጠሪነት በቀጥታ ያው ለጠቅላይ ሚኒስትሩ ነው። ግን ሹመታቸው የሚጸድቀው ደግሞ በህዝብ ተወካዮች ምክር ቤት ነው። ስለዚህ በጠቅላይ ሚኒስትሩ በኩል ተጠያቂ እናደርጋለን ማለት ከቦታቸው እስከ ማስወረድ ድረስ ማለት ነው። ቅድም እንደምልሽ በዚህ በሪፎርም ስራ አንዱ በዝርዝር ልናይ የፈለግነው ምን ምን ነገሮች ናቸው ብቃት የለውም ተብለው የሚያስነሱ ተብሎ በዝርዝርም ጭምር መቀመጥ አለበት።
ሁለታችንም ጋር ያለ ችግር ነው ብዬ ነው እኔ በራሴ የምወስደው። አንዱ እንግዲህ ከዚህ በፊት በነበረው እንትን ያው ፓርቲና መንግስት የተደበላለቀ ነገር ስለነበረ የምክር ቤት አባላትም በእምነት እና በእርግጠኛ ሆነው ሀሳባቸውን፣ አስተያየታቸውን፣ ስሜታቸውን ለማንሳት ያው የራሳችን አይነት የራሳችን ሰዎች እኮ ናቸው እነዚህም የሚሉ የሚምታቱ እንትኖች አሉ። አሰራሮችም ውስጣችንም ያለ አስተሳሰብ ጭምር በግልጽ ለመናገር ማለት ነው። ስለዚህ እነዚህ ነገሮች በእኛም በኩል እስከ መጨረሻው ሄደን ያልሰራናቸው ስራዎች ናቸው። በሌላ በኩል ደግሞ አስፈጻሚውም ምክር ቤቱን በዚህ ልክ ተረድቶ ለኢትዮጵያ ሕዝብ ነው እኔ የምጠየቀው፣ የኢትዮጵያ ሕዝብ ነው እየጠየቀኝ ያለው። እዚህ ያለው የምክር ቤት አባል እኮ ተራ ሰዎች ነን። ሕዝብ ስለወከለን ነው የተለየ እንትን የሚሰጠን ማለት ነው። ስለዚህ ይህ ከኢትዮጵያ ሕዝብ ጋር ነው የምነጋገረው፣ ለኢትዮጵያ ሕዝብ ነው የምጠየቀው የሚል አስተሳሰብ ብዙ የሰረጸ አይደለም። እኛም ደግሞ በባለሙያ፣ በድጋፍ፣ በልምድ በዚህ ልክ የዳበርን አይደለንም ምክር ቤቱ ማለት ነው። እና ከዚህ በፊት የነበሩ ነገሮች እዚህ ይጠየቃል፣ ብዙ ጥያቄ ነው የሚጠየቀው፣ ግን እነሱም የሚመልሱትን ይመልሳሉ፣ ይቆማል። እንደ ውጤት እሱን ነው እያሰብን የቆየ ነው ማለት ነው። ግን እሱን እንደ ውጤት ማሰብ እንደማይጠቅም እና መጨረሻው ደግሞ ምን ሊሆን እንደሚችል ሀገራችን ያለፈችበት ታሪክ አሳይቶናል። እኛ ምስክሮች ነን ሁላችንም ማለት ነው። ስለዚህ ይህንን መድገም የለብንም። ምክር ቤቱም የሚያምነው እሱን ነው። በምክር ቤቱ ፊት፣ በኢትዮጵያ ሕዝብ ፊት ማለት ነው፣ አስፈጻሚው ቃለ መሐላ ፈጽሞ ነው ስልጣን የወሰደው፣ ወንበሩን የወሰደው ማለት ነው። ስለዚህ ይሄ ወንበር የኢትዮጵያ ሕዝብ ወንበር ነው፣ የሁላችንም። ስለዚህ በዚህ መንገድ የማይሰራውን አሁን እንደምልሽ በዚህ እየሰራ ነው ባለው ሪፎርምም ዝርዝር አፈጻጸሙና አሰራሩ ያው በባለሙያዎች ተሰርቶ ሲመጣ ይሄንን ማረጋገጥ መቻል አለብን። ይሄን ስል ዝም ብሎ ሰዎችን፣ ግለሰቦችን ለመጠየቅ፣ እነሱን ለማሳጣት ምናምን አይደለም። በተጨበጠ መረጃ እና ትክክለኛ ጉድለት ያለበትንና ያጸደቅነውን በጀት ደግሞ ለታለመለት ዓላማ ያላዋለውን መስሪያ ቤት በዋናነት ደግሞ ኃላፊውን መጠየቅ ግድ ነው የሚሆነው። እንደዛ ማድረግ አለብን። እስከ ዛሬ ለምን አላደረጋችሁም ብለሽ ልትጠይቂኝ ቀጥለሽ እንደምትችይ እገምታለሁ። ከዚህ በፊት የነበረውን ነገር አንስቻለሁ። ማለት ግን ሁላችን ነው አንድ ላይ የጎዳን፣ የኢትዮጵያን ሕዝብ ነው የጎዳ። ስለዚህ ያንን ጉዳት መድገም የለብንም። እኔ የማምነው እንደሱ ነው።
ከዚሁ ጋር እያይዤ አሁን ያነሱት የምክር ቤት አባላት ለሕገ መንግስቱ፣ ለሕሊናቸውና ለመረጣቸው ሕዝብ ታማኝ መሆን አለባቸው ይላል አሰራራችሁ ማለት ነው። ይሄ ካልሆነ ግን ምንድን ነው የሚደረገው? ለምሳሌ በዚህ ዓመት የተከሰተውን ነገር ማንሳት እንችላለን። የአንድ ክልል ተወካዮች ራሳቸውን አግልለዋል ከምክር ቤቱ እና ምን ማለት ነው ይሄ?
አንድ የምክር ቤት አባል ከምክር ቤት አባልነቱ የሚወጣው የመስራት አቅም ሲያንሰው በህመም፣ በተለያየ ምክንያት፣ ራሱ ደግሞ አልፈልግም ብሎ ሲጠይቅ፣ እንደገና ህዝቡ ደግሞ ምንም አልሰራህልኝም፣ አልጠቀምከኝም ብሎ አመኔታ ሲያጣበት፣ በእነዚህ ሁኔታዎች ውስጥ ብቻ ነው የምክር ቤት አባል ከተመረጠበት የሚወጣው ማለት ነው። በዚህ ስናይ ግን አሁን እንደሱ አይደለም እየሆነ ያለው። እንግዲህ አገር መቼም በአንድ ህግ ነው የሚገዛው። እያንዳንዱ ክልል የየራሱን ህግ እያወጣ የራሳቸው ህግ የሚያወጡበት የራሳቸው ደረጃ አለ። ፌዴራል መንግስቱ ደግሞ የፌዴራሉን ስርዓት የሚመራበት የሚያወጣው የራሱ ህግ አለው። እንደምናውቀው በረጅም ሂደት በዚህ በተፈጠረው የኮቪድ-19 ወረርሽኝ ምክንያት ያው ምርጫው ተራዝሟል። ምርጫው መጀመሪያ የመጣንበት process ይታወቃል። ምርጫ ቦርድ ምርጫ ማካሄድ እንደማይችል ሪፖርት ለምክር ቤቱ አቀረበ።
ምክር ቤቱ ይሄንን ሪፖርት ተቀብሎ ተወያይቶ እንደማይቻል አረጋገጠ። የተለያዩ ባለጉዳዮችን በመጥራት እንደ ጤና ሚኒስትር የመሳሰሉትን ማለት ነው። ከዛ በኋላ ምን ይደረግ? ህገ መንግስቱ እንትን የለውም፣ ቦታ የለውም። ይሄን ታሳቢ አድርጎ ሌላ እድሎችን የሚሰጥ አልነበረም። So ምንድን ነው የሚደረገው? አገር መቀጠል አለበት፣ ህዝብ መቀጠል አለበት። ፓርቲ፣ ፖለቲካ ምናምን ይሄዳል፣ ይመጣል፣ ይቀየራል። ምንም በእኛ እድሜ እንኳን ስንት መንግስት ሲቀየር አይተናል አይደል? ሀገርና ህዝብ ግን ይቀጥላል። ስለዚህ ሀገርና ህዝብ እንዲቀጥል ምን ማድረግ አለብን ብሎ ማሰብ ይጠይቃል። እንዲያው እንደ ግለሰብም ጭምር ማለት ነው። ሁላችንም ያው አገር ሲኖር አይደል ሁላችንም የምንኖረው። የምክር ቤት አባላትም እንግዲህ የትግራይ መንግስት ክልል ተወካዮች የሉም። አንድ ተወካይ ብቻ ናቸው እዚህ ያሉት እና እንግዲህ ህሊናቸው ያላቸውን ነው ማድረግ ያለባቸው። ህሊናቸው ያላቸውን አድርገዋል ወይ ፓርቲ ያላቸውን አድርገዋል። እሱ የነሱ እውቀት ነው። በሰው አስተሳሰብ ገብቶ በህሊናቸው ሄዱ፣ በፓርቲያቸው ሄዱ ማለት ይቸግረኛል እሱን መናገር።
ስለዚህ አሁን የትግራይ ክልል በዚህ ምክር ቤት ውስጥ ውክልና የለውም ማለት ነው። ይህስ ምን ትርጉም ነው የሚያሰጠው?
አሁን ባለው ሁኔታ አንድ ተወካይ ናቸው ያሉት። አንድ ተወካይ ናቸው ያሉት። እንግዲህ የተወሰነ ጊዜ ተጠብቆ ምናልባት አስበውበት የሚሻል ነው ብለው እንደ ሀገር እንድንቆም፣ እንደ ሀገር እንድንኖር አስበውበት ይመጡ ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም አገር ስትመሪ አይደለም ቤተሰብ ስትመሪ ብዙ ነገር አውጥተሽ አውርደሽ ጥቅሙን ጉዳቱን የሚያስከትለውን ነገር እንደው እየተሸነፍሽም ጭምር እየተጎዳሽም ጭምር የምታደርጊው ነገር ይኖራል እና እንደሱ እስከ መጨረሻው ላይሄዱ ይችላሉ የሚል እንትን አለኝ።
ከሆነስ ግን የምክር ቤቱ ደንብና መመሪያ ምንድን ነው?
ምክር ቤቱ እንግዲህ ስራውን ለማይሰራ ሰው ምክር ቤቱ የሚሰጠውን ነገር ያቋርጣል። ለምሳሌ ቤት ሰጥቶን ነው ምክር ቤቱ የምንኖረው። ደሞዝ ይሰጠናል። የተለያዩ ጥቅማ ጥቅሞች ይኖሩናል። ስራው ላይ ለሌለ ሰው እነዚህ ሁሉ ነገሮች እናደርጋለን። ከዚህ በፊትም ስራ ላይ ለሌለ ሰው ማለት ነው፣ ትቶ ለሚወጣ፣ ከሀገር ወጥተው ለሄዱ ከዚህ በፊትም የነበሩ ሌላ ሌላ የምክር ቤት አባላት እና ወደዛ እርምጃ መሄድ ግድ ነው የሚሆነው። ግን እዛ እሱን ማሰብን አልፈልግም። አሁን የእውነት ለመናገር እችን ሀገር የሁላችን ሀገር ናት። የዛ ወይ የዚህ አይደለችም።
ነገር ግን ከተወካዮቹ ክልሉን ከወከሉት ሰዎች ወይም ተወካዮች አልፈን ስለወከላቸው ሕዝብ ስናስብ የትግራይን ክልል ሕዝብ እንዴት ነው ተደራሽ የምታደርጉት ተወካዮቹ ሳይመጡ?
እሱ የፌዴሬሽን ምክር ቤትም ያሳለፈው ውሳኔ አለ። የትግራይ ክልል ህዝብ የእውነት በኢትዮጵያዊነቱ ማይደራደር፣ ስለ ሀገር ቀናኢ የሆነ ህዝብ ነው። በተግባርም የምናውቀው ህዝብ ማለት ነው። ላመነበት ነገር ደግሞ ምንም ወደኋላ የማይል በጣም ጠንካራ ህዝብ እንደሆነ፣ ሰራተኛ ህዝብ እንደሆነ ነው የሚታወቀው፣ እንዴ በግልም እስከምናውቀው ድረስ ማለት ነው። ስለዚህ በዚህ መንገድ እነዛ ህዝቦች ጋር ግን መድረስ አለብን። የሌላ የአንድ ክልል ህዝብ ንጹህ የመጠጥ ውሃ የሚያገኝ ከሆነ የትግራይ ድሃ ህዝብ ይህን ንጹህ የመጠጥ ውሃ ማግኘት አለበት። ለዚህ የፌዴራል መንግስቱ ስልት ነድፎ መድረስ አለበት። መብታቸው ነው። እነሱ እንደ ሀገር አገር የሚያገኘውን ነገር፣ ህዝብ የሚያገኘውን ነገር ማግኘት አለባቸው። የተጀመረ የመንገድ ፕሮጀክት ካለ እላይ ባሉ በተወሰኑ ሰዎች ምክንያት እየተፈጠረ ያለው የፖለቲካ መካረር የህዝቡን ህይወት መጉዳት የለበትም። ስለዚህ
በምን መልኩ ነው? ከአሁን በፊት ተወካዮች ነበሩ ወርደው ህዝቡን የሚያወያዩት፣ አሁን ያሉትን የተጀመሩ ፕሮጀክቶችንም የሚቆጣጠሩትና አሁንስ በምን መልኩ ነው የሚቀጥለው እሱ?
እኔ እንደ ምክር ቤት የማስበው አስፈጻሚው አካል ነው ፈጻሚው። እኛ ጥያቄዎቹን ስናነሳ ፕሮጀክቶቹን እናውቃለን፣ እየተሰሩ ያሉ ፕሮጀክቶችን። እንደውም by the way ሌላ ህገ መንግስቱ የሚለንን ነገር ለማንሳት አንድ የምክር ቤት አባል ተመርጦ ከመጣ በኋላና ምክር ቤት ከገባ በኋላ ወኪልነቱ ለኢትዮጵያ ሕዝብ ነው። እኔ አሁን የተወከልኩበት ወረዳ አለኝ። የወረዳዬን ጥያቄ ሂጄ እዛ ሕዝብ ሳወያይ የማገኘውን ጥያቄ ለማምጣትና በየደረጃው ለማንሳት አልከለከልም። ሳስብና ስሰራ ግን እንደ ኢትዮጵያ ሕዝብ ነው ወኪልነቴ። የኢትዮጵያ ሕዝብ የምክር ቤት አባል ተመርጦ ከመጣ በኋላ የኢትዮጵያ ሕዝብ ወኪል ነው የሚለው። ስለዚህ እኔ እንደውም በጣም በተጠናከረ መንገድ የትግራይ ሕዝብ አሁን እዚህ ወኪል ስለሌለው በየቋሚ ኮሚቴዎቻችን ይሁን በምንሰራቸው ተግባራት ፕሮጀክቶችን፣ ቅድም እንደምልሽ ትልልቅ ፕሮጀክቶች ላይ ነው አጠቃላይ የምክር ቤቱ የዘንድሮ አቅጣጫ። ከዚህ ከምርጫ ስራ ጋርም በጣም ዝርዝር ነገር ውስጥ ገብተን እንዳንጠፋ መሀል ላይ ትልልቆችን እንስራ የሚል እምነት ነው ይዘን የተነሳ ነው። እና ምክር ቤቱ እና አስፈጻሚው የተለየ ስትራቴጂ ነድፎ እዛ ያሉ ፕሮጀክቶችን የመፈጸም ስልት መከተል አለበት። እኛ ደግሞ የዛን ህዝብ ጥያቄ የምናገኝበትን እድል፣ እንግዲህ ህዝቡ እኔ በጣም እርግጠኛ ነኝ ምን ችግር አላችሁ ብለን በተለያየ የመገናኛ መንገድ ብናገኛቸው ይነግሩናል ብዬ በጣም እርግጠኛ ሆኜ ነው የምናገረው። ስለዚህ በዚህ መንገድ ግን ይሄ ከመሆኑ በፊት ግን እንደው አስበው መክረው ዘክረው ወደ ምክር ቤቱ ቢመጡ እኔ በጣም አላመንኩም እስካሁንም ድረስ። እንደው personally የምናውቃቸው ለህዝብ በጣም ቅን የሆኑ ትሁት የሆኑ የምክር ቤት አባላት፣ የበሰሉ ብዙ ነገር የሚያውቁ የምክር ቤት አባላት ሁሉ መቅረታቸው በጣም በጣም ነው የሚያሳዝነው። እና እንዳልኩት አንድ አመት እኔ በጣም ነጥብ የምታክል ጊዜ ናት በኢትዮጵያ ታሪክ። ስለዚህ አንድ አመት እንኳን ያ ሁሉ ረዥም ሂደት ተሂዶበት የተወሰነ ውሳኔ እንደው ዝም ብሎ በ consensus በስምምነት እንኳን ፖለቲካውም አልሰከንም፣ ኮቪድም መጥቶብናል። ስለዚህ ምን እናድርግ ተብሎ በቀላል ውሳኔ እንኳን ቢወሰን ይህን ያህል የሚከብድ ጉዳይ ሆኖ አይደለም የሚሰማኝ። ምናልባት ሌላ ጊዜ ልቀጥል እንዲህ ላርግ ምናምን ቢባል እሱ ከባድ ነው። እሱን ሁላችን መታገል አለብን፣ ዲሞክራሲያችን ስለሚበላው ማለት ነው። ግን አንድ አመት በጣም እኮ አጭር ጊዜ፣ ለዝግጅት እንኳን የማትሆን ጊዜ ናት እና ይህን ያህል እንዲህ የሚያፈላቅቅ ጉዳይ መሆን አልነበረበትም። እኔ አሁን እንደው አሁንም ደግሜ የምለው ለዚች ሀገር ስንል፣ ለዚህ ድሃ ህዝብ ስንል፣ በጣም ብዙ በውጭም በውስጥም የሚበጠብጠን የሚያስቸግረን ኃይል አለ። እንደው ኢትዮጵያ ለጠላት ብዙ ተንበርክካ አታውቅም እንጂ ሁሌ በጠላት ወዲያ ወዲህ ሲያረጋት የኖረች ሀገር ናት። ስለዚህ እንደው ለዚህም ስንል እንደው ቢመጡና መጥተውም መናገር ይቻላል እኮ፣ ልክ አይደለም ብሎ መናገር ይቻላል እኮ። እኛ የመጣነው ይችን ሀገር እንድትቆም ብለን ነው፣ ግን መንግስት የወሰነው ውሳኔ ልክ አልነበረም ብሎ መናገር እኮ ነው ጥቅም ያለው አይደል እንዴ? ከመጥፋት መቃወም አይበልጥም?
ጥሩ። ሌላው እንግዲህ በዚህ ዓመት የሚጠበቀው ትልቁ ኩነት ቅድም እርስዎ እንዳነሱት ትልቅ ኩነት የሚባለው ሀገር አቀፍ ምርጫው ነው። ምርጫው ደግሞ ሰላማዊ፣ ዲሞክራሲያዊ እንዲሆን ነው የሚጠበቀው። ፕሬዚዳንቷን በንግግራቸው እንዲሆን እንደሚሰራ በትኩረት አንስተዋል እና እስቲ ምርጫው ሰላማዊ እንዲሆን ምክር ቤቱ ምንድን ነው የሚሰራው?
ምርጫው በተቻለ መጠን ዲሞክራሲያዊና ፍትሐዊ እንዲሆን፣ ህዝቡ ደግሞ የምፈልገውን መርጫለሁ፣ የመረጥኩት ፓርቲ ነው ወደ ስልጣን የመጣው ብሎ እንዲያምን የሚያስችል ስራ መሰራት አለበት እና በዚህ መንገድ መቼስ የተመደበው በጀት በእኛ ሀገር ሁኔታ በጣም ትልቅ ገንዘብ ነው የተበጀተው። ይሄ በአንድ በኩል ምን ያሳያል? ያው ምርጫው የተሻለ እንዲሆን ኃላፊነት እየወሰደ ነው መንግስት የሚል ነገር ያሳያል። የተለያዩ ቁሳቁሶች ደረጃ ያላቸው ቁሳቁሶች እንዲሆኑ፣ የምርጫ ጣቢያዎች በተቻለ መጠን ብዙ ሕዝብ አንድ ላይ የማይደራረብባቸው እንዲሆኑ፣ እነዚህ አሁን technical ነገሮች ናቸው። እነዚህን technical ነገሮች ያው ምርጫ ቦርድ እያሟላ ያለበት ሁኔታ ነው ያለው። በየጊዜው እንከታተላለን። አስፈላጊ የሆኑ ድጋፎችንም ከአፈ ጉባኤው ጀምሮ ሁላችንም፣ በተለይ ደግሞ የሚከታተለው ቋሚ ኮሚቴም አለ። ያው በተለያየ መንገድ ማበረታታት፣ መደገፍ እና ከነበርንበት አስተሳሰብ ስሜት የምንወጣበት፣ እንደው ለአንዴና ለመጨረሻ ጊዜ ምርጫ የሞትና የሽረት ሳይሆን የሚመራውን ፓርቲ የምንመርጥበት ሂደት ብቻ እንደሆነ እና ዲሞክራሲ የምንለማመድበት፣ ያልተመረጠ ወደ ስልጣን የማይመጣበት፣ ህዝብ የሚወደው የሚመርጠው ፓርቲ የሚመጣበት መሆኑን ማሳያ አድርጎ የመውሰድ፣ በዚህ ውስጥ ደግሞ ተፎካካሪ የሚባሉ ፓርቲዎች በሀሳብ፣ በንግግር የጋራ የሆነ መግባባት ስሜት፣ ስክን ያለ ስሜት፣ ሀገርን ያስቀደመ ስሜት፣ ህዝብን ያስቀደመ ስሜት ይዘው ወደ ምርጫ እንዲገቡ የሚያስችል ስራ ምርጫ ቦርድ እንዲሰራ አስፈላጊውን ሁሉ የውጭ ትልልቅ ድርጅቶችም ይሄንን ነገር በማሟላት ብዙ ዝግጅት እያደረጉ ብዙ ድጋፍ እያደረጉ ነው። ዓለም አቀፍ ድርጅቶች፣ መንግስትም በትልቅ commitment ብዙ ገንዘብ ነው ለዚህ ለምርጫ ቦርድ የመደበው። ይሄ ገንዘብ ግን ያው ምርጫውን ፍትሐዊ አድርጎ ያረጋግጣል ማለት አይደለም። ዋናው የሰው አስተሳሰብ ነው መለወጥ ያለበት። መራጩም ተወዳዳሪ የሚባሉ ፓርቲዎችም መስከን ይጠይቃል። ሰክነን ወደ ስልጣን የምንመጣውም እኮ የምንመራው ህዝብ በሰላም በጸጥታ ሲኖር ነው። ህዝቡ ሲኖር ነው እንጂ ህዝብ ከሌለ፣ ሀገር ከሌለ ማንን ትመሪያለሽ? እና እንዲህ አይነት አስተሳሰብ ፖለቲካም ስልጣንም ፓርቲም ከሀገር በላይ አይደለም። ሁሉም ነገሮች በሀገር ውስጥ ናቸው። ዋናው እንትናችን ማዕቀፋችን ሀገር ነው። ማዕቀፋችን ህዝብ ነው። ይሄ በጣም ብዙ ህዝብ፣ ትልቅ ህዝብ ነው የሚል አስተሳሰብ እንዲይዙ ምርጫ ቦርድም እሱን እንዲሰራ እንደግፋለን። እቅዳቸውን እናያለን። እቅዳቸው ውስጥ የተጓደሉ ነገሮችን እናሟላለን። አሁን ባለፈው ከ15 ቀን በፊት ይመስለኛል በአካል የተከበሩ አፈ ጉባኤም እኔም እና የቋሚ ኮሚቴ ሰብሳቢዎችም በአንድ ላይ ሆነን ጎብኝተናል፣ ዝግጅቱን ማለት ነው። ብዙ የተለወጡ ነገሮች እንዳሉ፣ የምርጫ ሳጥኑ ተቀይሯል። የምርጫ እነዚህ ሂደቶቹ መራጩ ገብቶ እስኪወጣ ድረስ የሚከተላቸው ስነ ስርዓቶች ተለውጠዋል። እንዲህ ለማምታታት ወይ የማይሆን ነገር ለመስራት የማይመቹ እንዲሆኑ ማለት ነው። እና ህዝቡ እነሱን ሲያይ ነው የሚያምነው። አይ እኔ እኮ በዚህ ሄጄ የምፈልገውን ነው መርጬ፣ ማንም በዛ ሂድ በዚህ ሂድ አላለኝም፣ ወረቀቷም እንዲህ ነበረች፣ ምንም ማጭበርበር የሚቻልባት አልነበረችም እንዲል እያንዳንዱ መራጭ ማለት ነው። እና በዛ መንገድ እያዘጋጁ ነው። ብዙ እቃ ከ90% በላይ የሚሆነው ቁሳቁስ ገብቷል። ስለዚህ ያው ሰፊ ሀገር ነው ያለን፣ ብዙ ህዝብ ነው ያለን። ይሄንን በየቦታው በጊዜ ማድረስ እንዲችሉ የአስመራጮች ስልጠና፣ አስመራጮች ናቸው በነገራችን ላይ ትልቅ ሚና ያላቸው፣ ገለልተኛ ሆነው ስርዓቱን ጠብቀው መሄድ እንዲችሉ ሲመለምሉም ሲያሰለጥኑም ውጤታማ በሆነ መንገድ እንዲሄዱ፣ ይሄንን ደግሞ እኛ እየተከታተልናቸው እየደገፍናቸው ያለበት ሁኔታ አለ። ገና ይቀጥላል። የበለጠ እየተጠናከረ ነው የሚመጣው። ምርጫው እየቀረበን በሄደ ቁጥር ስራዎቹ በጣም በጣም critical እየሆኑ ትኩረት እየተሰጣቸው ነው የሚሄድ። ስለዚህ አንዱ ትልቁ ትኩረት የምንሰጠው ስራችንም ደግሞ ምርጫ ቦርድን መደገፍ፣ በ independently በነፃነቱን ጠብቆ ነው የሚሰራው፣ ከማንም ተጽዕኖ ነፃ ሆኖ እንዲሰራ እና በነፃነት ሲሰራ ግን ሕግና ስርዓትን ተከትሎ አቅም የሚፈልግበት አግባብ ካለም አቅም የሚያገኝበትን የበጀት ድጋፍ፣ ተጨማሪ የበጀትም የሚያስፈልግበት ጊዜ፣ ያላዩዋቸው የማያውቋቸው አዳዲስ ነገሮች ወደ ስራው እየገቡ በሄዱ ቁጥር የሚያስፈልጓቸው ከሆነ ደግሞ ተጨማሪ በጀትም ጭምር በማጽደቅ በዚህ ምክንያት ምንም መሰናክል እንዳይገጥመው ምርጫው በዛ መንገድ ድጋፍ ለማድረግ እና ሁላችን ተስፋ የምናደርገው በጣም የተሻለ እና ከዚህ በፊት ከነበሩት ምርጫዎች በሁሉም ነገሩ የተሻለ ምርጫ እንዲሆን እና ተፎካካሪ ፓርቲዎችም ልክ ነው እናምንበታለን። የተሸነፈውም ተሸንፍ ያለው ያሸነፈውም በተገቢው ነው ያሸነፈ ተባብለው መጨረሻ ላይ እንደ ሌሎቹ ሀገሮች እሱን የምናይበት ጊዜ እንዲሆን ነው የምንሰራው ማለት ነው።
የአስፈጻሚዎችን ሹመትና የስራ ኃላፊነት በተመለከተ ምን ያክል የምክር ቤቱን ቅድመ ሁኔታ ይከተላል? ለምሳሌ ምክር ቤቱ ላይ ቀርቦ ከጸደቀ በኋላ ነው አንድ ተሿሚ ወይም ስራ አስፈጻሚ ወደ ስራ የሚገባው። ከዚህ አንጻር 2012 ዓ.ም. ላይ ምክር ቤቱ ሳያጸድቅም ወደ ስራ የሚገቡ ስራ ኃላፊዎች ነበሩና የምክር ቤቱን ኃላፊነት ስልጣኑንስ ምን ያክል እየተገበረ ነው? ከዚህ አንጻር
ትክክል ነው። በሕጉ የተሿሚ ሚኒስትሮች እና በምክር ቤቱ ሹመታቸው የሚጸድቅላቸው ኮሚሽነሮችም አሉ። ለምሳሌ እንደ ሰብአዊ መብት ኮሚሽን፣ እንደ እንባ ጠባቂ፣ እንደ እነዚህም ኮሚሽነሮች ጭምር በምክር ቤት ቀርበው ቃለ መሐላ መፈጸም አለባቸው ይላል። እኛም ራሳችን ተመርጠን ስራ ስንጀምር የምክር ቤት አባላት ሁላችንም ቃለ መሐላ ፈጽመን ነው የምንገባው። አንዳንዴ ይህንን ቃለ መሐላ የተለመደ ነገር አድርገን የመውሰድ ነገሮች ይታያሉ። ዝም ብለሽ ነገሮችን ስደጋግሚያቸው ዝም ብሎ ልማድ የመሆን እንጂ በኢትዮጵያ ሕዝብ ፊት ቆመሽ ቃለ መሐላ መፈጸም ከባድ ነገር ነው አይደል? በተለይ ደግሞ እንደ ኢትዮጵያውያን ስታስቢ አብዛኞቻችን እንግዲህ በጣም ሁላችን በሚባል ደረጃ በአንድ ወይ በሌላ መንገድ እምነት አለን። በዚህ እምነት ውስጥ የሚኖር ሰው ደግሞ ቃለ መሐላ ሲፈጽም ቃል ገብቷል። ቃል ከባድ ነው። ስለዚህ በዚህ መንገድ አንዳንዶቹ የእውነት ለመናገር technical ችግሮችም ያጋጥማሉ። ደብዳቤው ወደኛ ተጽፎ ደብዳቤው እኛ ጋር ሳይደርስ ለእነሱም ኮፒ ተደርጎላቸው ስራ የሚጀምሩ ይኖራሉ። እነዚህ አይነት ክፍተቶች እንደ አንድ እንትን የተፈጸመበት ጊዜ አስታውሳለሁ ባለፈው ዓመት። አሁን በዚህ በክረምቱ የተደረገው ግን ምክር ቤቱ እረፍት ላይ ነው። እረፍት ላይ ስለሆነ ቃለ መሐላውን ለማስፈጸም አስቸኳይ ስብሰባ መጥራት አንደኛ በኮቪድ ነው፣ ሁለተኛ በየ constituency ው ሄዷል። አስፈጻሚው ደግሞ በዛ ሰዓት urgently የፈለገው ነገር አለ ማለት ነው። እሷ ጋር ክፍተት ተፈጥራለች። እንደ አሰራር ግን
ግን እንደዚህ አይነት አጋጣሚዎች ሲኖሩ ይችላሉ ወይ አስፈጻሚው በቀጥታ ሳያጸድቅ
አይችልም መጠየቅ እኛ እንችላለን፣ አይችልም መጠየቅ እኛ እንችላለን፣ አይችልም። የሆነው ሆኖ ቃለ መሐላ ነው መፈጸም ያለባቸው በህጉና በህጉ ከሄድን ማለት ነው።
ምክር ቤቱ ግን ለምን ብሎ ጠይቋል?
እርግጠኛ መሆን አለብና መጀመራቸውን እርግጠኞች መሆን አለብን። ስራ መጀመራቸውን ለምሳሌ አሁን ስራ መጀመራቸው የሚረጋገጠው ስራ ገብተው በፊርማቸው ቲተርና ምናምን አሳትመው ደብዳቤ ወጪ አድርገዋል ወይ ክትትል ይፈልጋላ ማለት ምክር ቤቱም እንደ ምክር ቤት ሲሰራ በመረጃ ላይ የተደገፈ ነው ስራ መስራት ያለብን አይደል? ምናልባት እሱን አለማድረጋችን ጎደሎ ሊሆን ይችላል። ግን ለመጠየቅ ግን እነዚህን ቅድመ ሁኔታዎች ማረጋገጥ አለብን። ደብዳቤ ወጪ አድርገዋል ወይ? እዛ ገብተው ከኃላፊዎች ጋር formal ውይይቶችን አድርገዋል ወይ? Formal መደበኛ የሆኑ ስራ ሰርተዋል ወይ? መደበኛ ውሳኔዎችን ወስነዋል ወይ? በዛ ተቋም ስም እነዚህ ነገሮች መረጋገጥ አለባቸው። እነዚህ ነገር እሱን አላረጋገጥንም። ስለዚህ አሁን እርግጠኞች ሆነን እንደምልሽ እኔም ጠቅላይ ምንድነው ምክር ቤቱ ሳያጸድቅ ሚኒስትሮች እንዲሆኑ ምክር ቤቱ symbolic ነው ምናምን ምናምን እንዲህ የ social media እንትኖችን አይቻለሁ። እሱን ግን ማረጋገጥ አለብን። አረጋግጠን እነሱ ከተፈጸሙ መጠየቅ እንችላለን ማለት ነው።
ጥሩ፣ እኔ ጥያቄዎችን ጨርሻለሁ። ቀረ የሚሉት ነገር ሀሳብ ካለ ማንሳት ይችላል።
እንግዲህ እንደ ምክር ቤት ያው በነበረው ልማድ አሰራር ምናምን ነው እየሰራን ያለ ነው። ያው ብዙ ነገሮችን ያው በሪፎርም መንገድ ለማሻሻል ነው እየሰራን ያለ ነው። ግን ከነበርንበት በጣም የተሻለ ነፃነት የተሻለ ሀሳብ ለማራመድ የሚቻልበት አካባቢያዊ ሁኔታ መፈጠሩ ምንም ጥርጥር የለውም። ስለዚህ እንደ ምክር ቤት እኛም የምክር ቤት አባላት ህዝቡ ይጠብቀናል፣ ውይይቶች እንድናደርግ፣ ጥያቄዎች ምንድነው ክርክር እንዲኖር በምክር ቤት እነዚህን የምናደርግበት አመት መሆን አለበት። ክትትልና ቁጥጥራችን ከዚህ በፊትም በድክመት ሁሌ የምንገመግመው ክትትልና ቁጥጥራችን የተጠናከረ፣ ስርዓትና አሰራር በደንብ የተበጀለት እና ተጠያቂነትንም ያረጋገጠ እንዲሆን፣ እንደው ሚኒመም ትንሽ ጊዜ ነው ያለን። በሱም ቢሆን ግን የምናያቸውን ጎደሎች ነቅሰን አውጥተን እንዲታረሙ፣ እንዲስተካከሉ እና ለሌላው መማሪያ እንዲሆኑ በጣም ተግተን መስራት አለብን። የምናወጣቸው አዋጆችም ደግሞ ያው የመረጠን ህዝብ ላይ ነው ተግባራዊ የሚሆኑትና ወርደው አዋጆቹንም በትክክል አይተን፣ ሌላ ጥሪ ማድረግ የምፈልገው ያገባናል የሚሉ የህብረተሰብ ክፍሎች የምክር ቤቱ ጥሪ በሚያደርግበት ጊዜ አዋጆች ላይ ስንወያይ hearing የሚባል አለን። እሱን ስንጠራ፣ ሌላም ህዝብ ሊያሳትፉ የሚችሉ መድረኮችን ያው ኮቪዱን ታሳቢ በማድረግ በትልልቅ አዳራሾች በምናደርገው ጥሪ ግን የሀገር ጉዳይ ያገባናል፣ ይሄ ጉዳይ ነገ እኔ ላይ ነው ተፈጻሚ የሚሆነው፣ ይሄ ጉዳይ ነገ ልጆች ላይ ነው ተፈጻሚ የሚሆነው የሚል እሳቤ ይዘን፣ እንደ ፖለቲካ ላይ ብቻ መሆን የለበትም ተሳትፏችን፣ ማህበራዊውም ኢኮኖሚያዊውም ጉዳይ ላይ ልክ እንደ ፖለቲካው ነቅተን ተሳታፊ መሆን አለብን።
የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ስላደረጉት ውይይት፣ ስለ ጊዜዎትን ሰውተው ከኛ ጋር ቆይታ ስላደረጉ በኢትዮጵያ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ።
እኔም ይሄን ጊዜ ስለሰጣችሁኝና የምክር ቤቱን አጠቃላይ እቅድ እና እንቅስቃሴ ለህዝብ እንዲደርስ ለፈጠራችሁልኝ መድረክ በምክር ቤቱ ስም አመሰግናለሁ።
ተመልካቾቻችን፣ በዛሬው እንደራሴ ፕሮግራማችን ከሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ጋር የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ እንደራሴ ፕሮግራም እስክንገናኝ መልካም ጊዜ ይሁንላችሁ።